በዙ 23 አላልቅለት ሲል አሁን ደግሞ በድሮን እየጨፈጨፈው ባለበት ሰዓት ላይ ግን አሁን ግን የመጨረሻው ነው። እስካሁን የነፍስ ወከፍ መሳሪያ ይዘን ስንዋጋ ነበር ብዬ ተገደድነ። አሁን ግን አንፈልግም። ይሄን ታህል በድሮን አንድ ጊዜ ዘር የሚያጠፋ ነገር እየጣለ ግን አንፈልግም። የባንዳው ስርዓት የብልጥግናው ስርዓት አንፈልግም። ወደ ህዝባችን እንቀላቀላለን፣ አንዋጋም ብለው ከነሙሉ ትጥቃቸው የመጡ ውድ ኢትዮጵያዊ ስለሆኑ ለእነዚህ አሁንም ሞቅ ያለ ሞራል አንዴ።
አሳ ይባላለሁ። ከማዕከላዊ ጎንደር ምስራቅ በለሳ። እሺ፣ በተጨማሪም ለው ከስድስተኛ እዝ ከ301ኛ ኮር ከ75ኛ ክፍለ ጦር በኦሮሚያ ክልል በሰላሌ ፍቼ ሰላሌ አካባቢ ዞን ነበር ስንዋጋ የነበረው ማለት ነው ከእሸኔ ጋር። ከዛ ወደ አማራ ክልል በምናደርግበት እንቅስቃሴ በምናደርግበት ወቅት አማራ ተወላጅ የሆነን ማንም ይሁን ወደ አማራ ክልል ስንመጣ ማለት ነው ስልካችን እንዳለ በሙሉ ነው የተጠረነፈው። ከዛ በኋላ ያለው ድርጊት የነበረው ሁኔታ ማለት ነው አማራን የሆነ ለማጥፋትና የሆነ እንትን ለማድረግ በጥላት እንትን ለማፈረጅ ሲያስቡ አንዳንድ ነገሮችን አመራር የተባሉት እንትን እያሉ ነበረ። ግን እኛ ቢሆንም እኛ አስቀድመን ነቅተንባቸዋል። መጀመሪያ ላይ በትግራይ ውጊያ በነበረው ችግር የለም ተዋግተን አጥንታችን አፍሰን ጀግናው የአማራ መከላከያ ጀግናው የአማራ ልዩ ኃይልና ጀግናው ፋኖአችን ተዋግቶ ተዋድቆ ነገ ላይ ተበተን ብሎ ይህን ሴራ ሲያመጣ ኦሮሚያ ክልል ነው የነበርነኛ። ይህ ሲተላለፍ ኦሮሚያ ክልል ሳለና ለመምጣት ምንም ዝግጁ አልነበርንም። እንዲያውም አንድ 14 ልጆች ሙከራ አድርገው ተይዘውብን ቆዩ ጊዜ እየጠበቅን ነው እስከ ማለት ድረስ ነው የነበርነው። ከዛ በኋላ አሁን ግን አመች ሲሆንልን ደህና ከአገራችን ሲያመጣ ለምን የፈለገ ቢሆን አንደኛ በእምነታችን መሞት እንችላለን። ሁለተኛ ከዛ በተረፈ ደግሞ ካለ ከዚህ አማራ ክልል ተብሎ ከመጣ አፈሩ ይብላኝ ብዬ ነው የሰው ሀገር አሞራ ከሚበላኝ የሀገር አሞራ ይብላኝ ብለን የመጣነ ማለት ነው። ከዛ ወደ ጀግናው አማራ ፋኖ ተቀላቅለናል። በጣም ደስ ብሎናል። እንኳን ደስ አላችሁ ብዬ ከዛ በተጨማሪ ያሉትን ጓዶች ወደኛ ስበን ለማምጣትና ለማዘጋጀት ዝግጁ ነን። ግን ያው በይበልጥ ስልክ ያው ብዙን እያፈላለግን ያለን አንዳንድ ጓዶች የሚመጡና ፍንጫ ፍንጭ ነገር አለ። እሱን ደግሞ በደንብ እያደረግን ወደኛ ለመሳብ በጣም ዝግጁ ነን ማለት ነው። እና ከዚህ ባለውም ባለነው አቅጣጫም ቢሆን ያው ዝግጁ ነን። ባለን አቋምና ባለን ሁኔታ የምንመራ ከሆነ እየመራን፣ ተመሪ ከሆነ ተመሪ ሆነን በቃ አንድነታችን ፈጥረን ከዛ ባለው የበላይ አመራራችን ሳናስቸግር የሆነ ግለኝነት ሳንሆን አንድ ሆነን በቃ አንድ አማራ አንድ ሆነን መዋጋት እንችላለን። በጣም ዝግጁ ነን። በቃ አሁንም ከቀኛችሁ ከጎናችሁ ነን። ማንም ይሁን ማንም በቃ አንድ ነን። በቃ አይበገሬው ጀግናው የአማራ ፋኖ ነን። ካሁን ጀምረን እንቀጥላለን። አመሰግናለሁ።
እሺ፣ አመሰግናለሁ። አስር አለቃ ወገ ለምለሙ እባላለሁ። የመጣሁት ያው ከማዕከላዊ ጎንደር ነው። ሳይሆን ለገንዘብ የሚኖር አመራር በፖለቲካ ከላይ የሚያሳምኑ ነገሮች አሉ። ግን ያን ነገር ከዛ ያለን ጦር ሲናገሩት ከዛ ሆነን የምንሰማውና ከዚህ በተግባር የምናየው ነገር አንድ ስላልሆነልን እኛም ንጹሐኖች ሲገደሉና ጭቆና ሲሆንባቸው ደስ ስላላለን ጀግናው ከአማራ ሕዝብ ጋር ሆነን መዋደቅ እንችላለን ብለን የመጣ ነው።
እባላለሁ። ማዕከላዊ ጎንደር ምስራቅ በለሳ ላይ መጣሁት እና እኛ የከረምነው ኦሮሚያ ክልል ነው ማለት ነው። አንድ አመት ከ6 ወር ምናምን ሆኖናል። ግን ራያ ቆቦ በነበረበት ሰዓት አመሬ
ደስ እንደሚላችሁ አልጠራጠርም። እንኳን ደስ አላችሁ፣ እንኳን ለዚህ ያደረሳችሁ። የዛሬ ዓመት በዚች ቀን የጊዮን ብርጌድ የፋኖ አባላት እዚህ አካባቢ ህይወት ሰውተን ሄደናል። ወንድሞቻችን አብረውን ተዋድቀዋል። እዚህ አካባቢ ያሉ የቀኛዝማች ስሜነህ ደስታ ብርጌድ የፋኖ አባላት ዛሬም በተመሳሳይ ከዛ የቀጠለ ለአንድ ዓመት የቀጠለ ህዝብ ከህዝብ፣ የፋኖ አባላት ከፋኖ አባላት፣ አመራሩ ከአመራሩ ጋር በጋራ ሆኖ ሰከላ በመግባት በጋራ ተዋድቋል። ወንድሞቻችን ኮሶበር ድረስ በመሄድ በጋራ ተዋድቀዋል። ሁለቱም ብርጌድ መነጣጠል አይቻልም፣ መንትያ ነው። በነገራችን ላይ የጊዮን ብርጌድ እና የቀኛዝማች ስሜነህ ደስታ ብርጌድ መንትያ ብርጌዶች ናቸው። የብቻ የገጠምንበት የብቻ የታገልንበት ሜዳም የለንም። በጋራ ነው የታገልንና ትግላችንም እስከ መጨረሻ ድረስ በጋራ የሚቀጥል ነው። ህዝቡም የህዝቡም ትስስር በጋራ የሚቀጥል ነው። ትግላችን ከዚህ እስከ 4 ኪሎ ድረስ በጋራ የሚደረግ ስለሆነ አብሮነታችን ብዙ አጋጣሚ አብረን እንደሆነ አብሮነታችን ማረጋገጥ እፈልጋለሁ። ከዛ ውጭ ምናልባት እዚህ ጋር የመጡ ወንድሞቻችን ቅድም ንግግር ሲያደርግ አማራ ዘመቻ አለ። ፍኖተ ሰላም አካባቢ፣ ብሬ አካባቢ፣ ትሊሊም ከጂጋ ጀምሮ ያለውን ጥቅል ባህር ዳር አዴት አካባቢ ያለውን ማስታወስ እንችላለን እና የኛ ወረዳ ያለው የጠላት ኃይል እንደ ደሴት ነው ያስቀመጥ ነው። ነገር ግን አንድ የሆነበት ሚስጥር አለ። እንደነዚህ አይነት መሰል ወንድሞቻችን እዛ ስላሉ መውጣት ስለሚፈልጉ ወደኛ መቀላቀል ስለሚፈልጉ ይህንን ማስኬድ ስለምንፈልግ ነው። የኛ የሆነውንና ጠላት የሆነውን መለየት ስላለብን በዚህ ልክ አስቀምጠ ነው ያለ ማለት ነው። ስለዚህ በቅርብ በእርግጠኝነት የቀኛዝማች ስሜነህ ደስታ እና ሌሎችም አጎራባች ወንድሞቻችን እንጅባራም ሌሎችም ሆነን በጋራ እዚህ አካባቢ ያለውን ጠላት ደምሰን ጉዟችን ወደ 4 ኪሎ ማድረግ እንፈልጋለን። እንደምናደርግም እርግጠኛ ነን። አመሰግናለሁ። እንኳን ደስ አላችሁ በድጋሚ ማለት እፈልጋለሁ።
ማሚየው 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 ማሚየው።